አቶ ታደሰ አክሎግ ይባላሉ። ትውልድ ስፍራቸው በቀድሞው ደብረ ታቦር አውራጃ እስቴ ውስጥ ነው። ከአስራዎቹ ዕድሜያቸው ጀምሮ ነበር የመንግስት ሥራ የጀመሩት። የአባታቸውን የሙያ ፈለግ ተከትለው ከፍርድ ቤት ጸሐፊነት እስከ ፍርድ ቤት ፕሬዝዳንትነት አገልግለዋል። በ1970 ዓ.ም የመጀመሪያውን የሕግ ፈተና በማለፍ በከፋ ጠቅላይ ግዛት የማጀ ወረዳ ፍርድ ቤት ዳኛ በመሆን የተሾሙት አቶ ታደሰ በቀጣይም በወገራ አውራጃ የወልቃይት ወረዳ፣ የዳባት ወረዳ፣ የፎገራ ወረዳ፣ የደብረ ታቦር ፍርድ ቤትን በዳኝነትና በፍርድ ቤት ፕሬዝዳንትነት እስከ 1986 ዓ.ም ድረስ አገልግለዋል። በአሁኑ ሰዓት በጥብቅና ስራ በሙያቸው ሀገራቸውን እያገለገሉ ሲሆን በወቅታዊው የትግሬ ጨፍጫፊ ሕዝብ አማራን ተኮር ጥቃት ሊቆም ይገባል፣ ለዚህ ደግሞ እኔም እንደ መሪ ወደ ግንባር ሄጄ ጠላትን ልፋለም ነውና የማውቀውን ታሪክ ለሕዝብ ላድረስ ብለው አሚኮ ስቱዲዮ ተገኝተዋል።
አሁን ወደዚህ ለመምጣት ያስገደደኝ ደግሞ እኔ በዘመኔ የማውቀው ታሪክም አያቶችም ትላልቅ ሰዎች ነበሩ፣ እነ ፊታውራሪ መኮንን አይቼ የሚባሉ፣ እነሱም አስቀድመው በእነ ቴዎድሮስ ዘመነ መንግስት በእነ ዮሐንስ ጊዜ የደረሱ በመሆኑ የሰጡንን ታሪክ ለሀገራችን ሕዝብ ማሳወቅና እነዚህ የትግራይ ጁንታዎች ወይም እጅግ በጣም አስቸጋሪ የሆኑ ሰዎች በየጊዜው ከ16ኛው መቶ ክፍለ ዘመን ጀምሮ የፈጸሙብንን ታሪክ ለኢትዮጵያ ሕዝብ ለማሳወቅ ነው። ከ13ኛው መቶ ክፍለ ዘመን በፊት ጀምሮ ወርቃማው የመንግስት የጎንደር ነገስታት ታሪክ የሚባል ተቋቁሞ እስከ 16ኛው መቶ ክፍለ ዘመን ድረስ በሰላም በነጻነት በፍቅር ይስተዳደር ነበር። በኋላ በ16ኛው መቶ ክፍለ ዘመን ስሁል ሚካኤል የሚባል አንድ ሰው ከትግራይ ይመጣና በጣም በተለሳለሰ አንደበት ታማኝ በመስሎ ወደ ቤተ መንግስቱ ገብቶ ከንጉሳውያን ቤተሰቦች ጋር በመጋባት በግቢ ታማኝነትን ከያዘ በኋላ በዚያው በ16ኛው መቶ ክፍለ ዘመን ላይ የንጉሱ ባለሟል ስለነበር ንጉሱ ኢዮስያስ ወይም ኢዮያስ የሚባለውን በሻሻንቆ ገድሎ ስልጣኑን ያዘ። ስልጣኑን ያዘና እጅግ በጣም የከፋ አሰቃቂ የሆነ በዚያን ጊዜ እንኳንስ በዚያን ጊዜ በዓለም ላይ ዛሬ እነዚህ የሚፈጽሙትን አይነት ታሪክ ፈጸመ በጎንደር በጎጃም ሕዝብ ላይ። እዚያ በኋላ እንዲያውም በጎጃም ላይ ሲደርስ ሰውን እያስገደለ በጣም እኔ እንኳን ልናገረው በሚቀፈው ሁኔታ የሰውን እንደ ፍየል ቆዳ እያስወጣ አቅማዳ እያስወጣ የገለባ ማሸከሚያ ያደርግ ነበር። የደረሰው የእሱ አቅም ኖሮት አልነበረም። ከቤተ መንግስቱ ተጋባና ታማኝ ሆነ። በግቢ ምክንያት ታማኝነት ከያዘ በኋላ ዝም ብሎ ቤተ መንግስቱን ያለ ገደብ ያለ ከልካይ ይወጣበት ይገባበት ጀመር። በዚያን ጊዜ ደግሞ የራሱን ሰዎች እያመጣ ያስተባብር ነበር። እሱ ስልጣን እንደሚይዝ፣ ይችን ሀገር እንደሚገዛ፣ እሱ ንጉሱ እንደተገደለ ሆይ ብሎ እንዲቀበሉት ያደርጋል። ያም ብቻ አይደለም፣ የህዝቡ ንቃተ ህሊና ይህን ያህል አልነበረም። ያጠቃ ነው የሚገዛው። ያን ጊዜ ጉልበት ያለው ያጠቃ አዋጅ የነገረ በቃ ነጋሪት ጎስሞ እኔ ነኝ እንግዲህ ከዛሬ ጀምሮ ንጉስ ያለ አለ፣ ያኛው የለም፣ ተቃዋሚ የለውም፣ ህዝቡ እሺ ብሎ ነው የሚገዛ። እና ያ ህዝብ ደግሞ ለስሁል ሚካኤል ሲታዘዝ እንደ ቀድሞ በስርዓትና በደስታ እንገዛለን መስሎት እንጂ እንዲህ ያለ አሰቃቂ ታሪክ ያመጣሉ አይደለም። እሱ ግን ምን ጊዜም የአማራ ጥላቻ ስላለው፣ አማራን ለማጥፋት ስለሚፈልግ፣ ኢትዮጵያ እንድትከፋፈል ስለሚፈልግ፣ ከታሪካዊ ጠላቶቻችን ጋር ከእንግሊዝም ጋር እየተጻጻፉ ግንኙነት ስለነበራቸው ያንን ለማሟላት ጊዜው ገጠመው። ጊዜ መቼም ጊዜ ያደርጋል የንጉስ ሚዜ፣ ጊዜ ያደርጋል የውሻ ሚዜ ይባላል። እሱ በዚያን ጊዜ ጊዜ ሰጠውና የንጉስ ሚዜ ጊዜ ሆኖ ስልጣን ከያዘ በኋላ ግን እንደዚያ እንዳየው አይቶታል እኮ እንዴት ይገዙ እንደነበረ። እንደዚህ አድርጎ ሳይሆን በአማራ ሕዝብ ላይ በቀልና ጥላቻ አደረበት። ስለዚህ ንብረቱን ማዘረፍ፣ ወደዚያ ማስጫን፣ መግደል፣ መዝረፍ፣ ማሰር፣ መቀጥቀጥ፣ መግደሉም አልበቃው ብሎ እንደ አላረካው ብሎ የሰውን ቆዳ ገፎ የገለባ መቋጠሪያ እስከ ማድረግ ደርሷል። ያም ብዙ ተሳክቶለታል። ዘመነ መሳፍንት መፈጠርና ለኢትዮጵያ መከፋፈል ምክንያቱ ነው የመጣው እሱ ነው። አንድ ኢትዮጵያ፣ አንድ አገዛዝ፣ አንድ መንግስት የነበረው ነው። ይህን አደረገና ይህንን ጥፋት ከሰራ በኋላ ተወገደ እሱ በነ ቴዎድሮስ አመጣጥ። ቴዎድሮስ ሲመጣ አንድ ሀገር አንድ ህዝብ ብሎ በዚያን ጊዜ የነበረው እንዲከበር አድርጎ፣ ህዝብ ግን እጅግ በጣም በግብርም እኮ የዚያን ጊዜ እጅግ በጣም ከፍተኛ ግብር ነበረበት። በኋላም በዮሐንስ ተደግሟል። በስሁል ሚካኤል ጊዜም ይሄ የአማራ ህዝብ የበሬ ምልምል፣ የፍየል ምልምል፣ የበግ ምልምል፣ የላም ምልምል፣ የወይፈን ምልምል እያለ ይሄንን ሁሉ ያስገብርና ይገዛው ነበር። ይሄ እንግዲህ ዘመን ጊዜ ነውና የእሱ ዘመን በዘመነ መንግስት መሳፍንት መፈጠር እሱም ተወገደና ተከፋፈለ። ዓላማውን ግን እንትን ብሏል። የአማራን ህዝብ አጥፍቷል፣ ገድሏል። አሁን በአሰቃቂ ሁኔታ በደል ፈጽሞበታል፣ ከፋፍሏል። ኢትዮጵያ ነው አንድ ኢትዮጵያ የነበረችውን በዘመነ መሳፍንት ተከፋፈለች። ምንም እንኳ ኢትዮጵያውያን ቢሆን አሁን ከቤገምድሩ መሳፍንት ውስጥ ገለህ ዘርፈህ ከጎጃሙ መስፍን ብትገባ አትጠየቅም። ከጎጃሙ ገለህ ከጎንደሩ ብትገባ አትጠየቅም። ከወሎ ብትሄድ አትጠየቅም። ሸዋ ብትሄድ አትጠየቅም። እንዲህ አድርጎ ነው የከፋፈላት። ያንን ነው ቴዎድሮስ የኢትዮጵያን አንድነት ለማምጣት የታገለውና እስከ ቻለም ድረስ ፍላጎቱን አሟልቷል። ያለ እረፍት እንዲዞርም ያደረገው የነሱ መጥፎና ትክል ሴራ ነው። ዮሐንስ እንግሊዞች በመጀመሪያ ያለ ምክንያት አይደለም ከእንግሊዞች ጋር የተጣላው ቴዎድሮስ። ቴዎድሮስ ስልጣኔ ይፈልጋል። ቴዎድሮስ የሚፈልገው ከሀገሩ ገብተው የሀገሩ አፈር አንጥረው ፋብሪካና መሳሪያ የሚሰሩ ፈረንጆች ይፈልጋል። እነሱ ደግሞ የለም በሃይማኖት ሽፋን መተን እናጭበርብራችሁ የሚሉ ይፈልጋሉ። ያን ጊዜ በስልጣኔ የምትታወቀውም ብዙውን የአፍሪካ ሀገር በቅኝ ግዛት የያዘችው እንግሊዝ ስለነበረች ከእንግሊዝ ጋር ይላላክ ነበርና እባካችሁ የሀገሬን አፈር አንጥሮ ፋብሪካና መሳሪያ የሚሰራ ባለሙያ ላኩልኝ ሲል ሚሽነሪ ነው የላኩለት፣ የሃይማኖት ሰባኪ። እኔ የሃይማኖት ሰባኪ አልፈልግም፣ ከእናንተ የበለጠ እኔ ነኝ የምሰብከው፣ ብዙውን አውቃለሁ። የምፈልገው አሁን የምላችሁን አይነት በስልጣኔ የሚያነሳንሰው ነው እያለ ሲጠይቅ እነዚህን ሚሽነሮች ደጋግመው ይልኩለታል። ተናደደና አሰራቸው። ከዚያ በኋላ እንግሊዞች ለመምጣት ሞክረዋል፣ ፈርተዋል። ህንድ ላይ የነበረውን ጦራቸውን ሲያነቃንቁ ቴዎድሮስን በጣም ፈርተውታል። ባህር ላይ እንዳሉ ይሄ ምርጫ ካሳ ቴዎድሮስ ሄደና መምጣታቸውን ሲገቡ ለእንግሊዞች እኔ መንገድ እመራለሁ፣ አሳያችኋለሁ፣ እኔ ወስዳለሁ፣ እኔን ታነግሱኛላችሁ፣ ቴዎድሮስን ለመግደል ትበቃላችሁ አለና እየመራ ይዟቸው መጣ። እየመራ ሲመጣ የቴዎድሮስ ኃይል ያጠቃ እንደሆነ ስለሚያጠፋኝ ብዙ ትጥቅና መሳሪያ ስጡኝ ብሎ በሙሉ ግማሹን የትግራይ ህዝብ የሚያህል ትጥቅ ተቀበለ። እዚያ የቴዎድሮስ ጦርነት የእንግሊዞችና የቴዎድሮስ ጦርነት ተጀመረ። በጦርነቱ የእንግሊዝ ሰራዊት ሲያልቅ፣ የቴዎድሮስ ሰራዊት ሲያልቅ ቴዎድሮስ ራሱን ለማንም እጄን አልሰጥም አለና ራሱን ሲገል ካሳ ምርጫ ግን እንግሊዝንም ሸሽቶታል። እንግሊዝንም ፈርቶ ትቶት የለም ሄዷል። ሲጠፋ ቴዎድሮስ ከሞተ በኋላ ራሱን ከሞተ በኋላ የለም ንጉሳችን ገላችኋል፣ ንጉስ ያስፈልገናል ሲለው የኢትዮጵያ ሕዝብ ዮሐንስን ለማንገስ ሲፈልግ የለም፣ ቢጠራ ቢጠራ የለም። በቅርብ የተገኙት የላስታ የዋግ ባላባት የነበሩት ዋግ ስዩም ጎበዜ የነበሩና እሳቸውን አጼ ተክለ ጊዮርጊስ ብሎ አንግሶ ሄደ። አጼ ተክለ ጊዮርጊስ የአጼ ተክለ ጊዮርጊስ ሚስት የዮሐንስ ትልቅ እህት ናት። ዮሐንስም ያደገ እዚያ ቤት ነው፣ ከተክለ ጊዮርጊስ ቤት ነው። ከዚያ ባገኘው ስልጣኔ ነው ይህን ሁሉ ችግር የፈጠረው እንጂ እሱማ እዚህ በረሃ ውስጥ ነበር፣ ቴምቤር በረሃ ውስጥ ምንም የማይሰማበት ውስጥ ነበር፣ ተንቤን ነበር። ከዚያ ቤት አደገ። የመንግስት አሰራርም ያንንም አየ። ከዚያ በኋላ ተክለ ጊዮርጊስ ስልጣን ሲይዝ ብዙ ኃይል አለው፣ ብዙ መሳሪያ አለው፣ ብዙ ታጥቋል። ጦርነት ከፈተ በተክለ ጊዮርጊስ ላይ። 3 ዓመት እንደነገሱ የተክለ ጊዮርጊስ ሚስት ራሷ እየሰለለች የአሁኑ ጁንታዎች ወልቃይት ውስጥ የአማራ የወለዱትን አማራ ልጅና እናቱን እየገደሉ እንደሄዱ ሁሉ ያችም ባሏን ከርታ ለወንድሟ እየሰለለች ባሏ አለበት ድረስ መርታ ባሏን አሳዘች። እዚያ ቤት ነው ያደገ። አባት እናቱን አያውቅም። ከያዛቸው በኋላ ግፈኛ ስለነበር ሁለት አይናቸውን አውጥቶ ተራራ ላይ ሰቅሎ የገደላቸው በረሃብ። እዚያው ተሳካለት። እንግዲህ የኢትዮጵያ ንጉሠ ነገሥት አራተኛ ዮሐንስ አለና የኢትዮጵያ ንጉሥ ሆነ። ኢትዮጵያ ሲነግስ በኢትዮጵያ ላይ አሁን ሌላ ከፍተኛ ችግር ነው የፈጠረው። በመጀመሪያ ትግራይ ሆኖ ሰራዊቱን መምራትና ማስተዳደር ስለማይችል ወደ ቤገምድር ደብረ ታቦር መጥቶ ህሩይ ጊዮርጊስ ላይ ከተማቸውን መሰረቱ እና ያው የኢትዮጵያ ንጉሠ ነገሥት አሉ። ህሩይ ከመጡ በኋላ በ100 በ200 ሺህ የሚቆጠር የትግራይን ሕዝብ አመጡና ተሰሪ ብለው በየቤቱ በየቦታው ሰሩት። በጎንደር፣ በጎጃም፣ በወሎ ተሰራ። ወደ ወሎ ዘምተው የራያን ሕዝብ ከ6,000 በላይ ጨፍጭፈዋል። በክርስትና ልዩ ሰብሳቢነት አማካይነት የወሎ ሙስሊሞች በግድ ክርስቲያን መሆን አለባቸው ብለው ጨፍጭፈዋል። ከዚህ በኋላ ወደ ስልጣን መንግስታቸው ወደ ደብረ ታቦር ሲመጡ አዋጅ አወጡ። አዋጁ ምን የሚል ነበረ? አማራ የሆነ ሁሉ አለ ሰጋር በቅሎ እንዳይጭን፣ ሰንጋ ፈረስ እንዳይጋልብ፣ በርኖስ እንዳይለብስ፣ አጥር እንዳያጥር፣ ማር በጥብጦ እንዳይጠጣ፣ ይህንን ካደረገ ቀኝ እጁ ይቆረጣል የሚል አዋጅ አወጁ። ይህን አወጁና በጠቅላላ በጎጃም በጎንደር ተሰሪያቸውን ሰርተዋል። ይህን ለማድረግ ለምንድን ነው የፈለጉት? እያረደ ከበላ እየበጠበጠ ከጠጣ ያ ተሰሪ ምን ይበላል? ስለዚህ ቀኑን ሙሉ ሙሉ ለሱ እንዲሄድ ነው። ማታ ያ ተሰሪ በዝም ብሎ ሲጨፍር ይውልና ማታ በእያንዳንዱ ቤት 10ም 5ም 6ም ሆኖ ይገባል። ያረባውን ሙክት ስቦ ያርዳል። ቀፎውን ቆርጦ ማሩን በጥብጦ ይጠጣል። እንጀራውን አስጋግሮ ይበላል። ባልና ሚስት ቁመው ያበላሉ። በነጋታው ያን ጨርሶ በልቶ ትቶት ይሄዳል። እነሱ ወይ ጨው ወይ ሽሮ በጥብጠው ነው የሚበሉት። ያን ቢያደርጉ እጃቸው ይቆርጣል። መልሶ እሱ ነው የሚከሳቸው። እንዲህ ባለ የግፍ አገዛዝ እንዲህ ባለ ፈጸመ። በዚያን ጊዜ በርኖስ አትልበስ ስለተባለ በርኖስ ነበረ የመኳንንቱ ልብስ፣ የቤገምድር መኳንንት በርኖስ የለበሰውን ሰው ትግሬው ያሻግርና በለበን በጥይት ይገለዋል። እረ ወንድሜን አባቴን ልጄን ገደለብኝ ብሎ አቤቱታ አቅራቢ ሲቀርብ ለሳቸው ነው የሚቀርብ፣ ይጠራል። ገለዋል። ምን ሆኖ? በርኖስ ለብሶ እንትን ቀይ ነገር አንገቱ ላይ ያየሁ እርኩም ነው ብዬ ተኩሼ ገድየዋለሁ። ታዲያ የተከለከለ ክር ማን ልበስ አረከው? ደግ ነው ተብሎ ይለቀቃል። Imagine እንደ ሰው ሳይታይ ደግ ነው ተብሎ ይለቀቃል። አሁን አይደለም ሴት መድፈር የተጀመረው። የገዛ እንትኑን በልቶ ጠጥቶ ሚስቱን ከፊቱ ላይ ይደፍራታል። በነጋታው መጥቶ አብልቼ አጠጥቼ ይሄም አልበቃኝ ብሎ ሚስቴን ከፊቴ ላይ ደፈራት ሲለው እሞ ከመቀሌ ሴት ጭኖ ሊያመጣልህ ኖሯል እንዴ እባክህ ጥሩ አደረገ ተብሎ ይለቀቃል። ያም ገድሎት እርኩም መስሎ የገደልኩት ተባለ፣ ጥሩ ነው ተብሎ ይለቀቃል። እንዲህ ባለ አገዛዝ ሲገዙ ሰው እያመፀ መምጣት ጀመረ። በጎንደር እነ ራስ ወልደ ማርያም የሚባሉ የቆማ ሰዎች፣ በጎጃም በኋላ ንጉሥ ተክለ ሃይማኖት የተባሉት ራስ አዳል፣ በሸዋ ንጉሥ ሚካኤል አመጹ። ይህን አመጽ ለመዋጋት ሲመጣ ምንድን ነው የሚያደርገው? አሁን እኮ አልተጀመረም። በፊት ተዋጊ ሰራዊት ይመደባል። በኋላ ወራሪና ዘራፊ ጀሌ እንዲከተለው እያደረገ ነው። በ50 በ50 ሺህ የሚቆጠር የትም አልሄደም። ከዚሁ ሲበላ ሲጠጣ የኖረው ነው። የበላበትን የጠጣበትን ሰው ነው ቅልቋንቁራውን የሚቀማው። በእንዲህ ያለ አሰቃቂ በደል በተለይ የአማራውን ሕዝብ ቀጥቅጦ በመግዛት ዘሩን በማጥፋት እንደምልህ እንዳይበላ እንዳይጠጣ በማድረግ ፈጸመ። በጎንደር የቆማ ተወላጅ የነበሩት ራስ ወልደ ማርያም ናቸው የመጀመሪያው አመጽ የጀመሩት። ወልደ ማርያም እዚሁ አፍንጫቸው ስር ስለነበሩ እና ብዙም ስላላሰጓቸው፣ አገሩም ሰፊ ስለሆነ ብዙም ተሰሪ ስለነበራቸው ጎጃም ላይ ወደ ጎጃም ነው የመጡ። ወደ ጎጃም ወደ ንጉስ ሚካኤል ሲመጡ የንግስና ስራ አይደለም ለመስራት የመጡት፣ የመዝረፍና የማጥፋት፣ ህዝብን እንዳልነበረ የማድረግ፣ አገርን የማጥፋት በጭካኔ ነው። ጎጃም ውስጥ ከገቡ በኋላ ብዙም የተቃወማቸው እንኳ አልነበረም። ግን ዝም ብለው ምክንያት እየፈጠሩ ከ80,000 ህዝብ በላይ ነው የጨፈጨፉት። እንዳይበላ፣ እንዳይጠጣ፣ እንዳይንቀሳቀስ በህይወት እያለ ደካማ ሆኖ እንዲኖር ከተነገረ አዋጅ በላይ ያን ሁሉ ግፍ ነው የፈጸሙበት። ያን ሁሉ ግፍ ፈጸሙና የጎጃምን ህዝብ አጠፉት። ራስ ተክለ ሃይማኖትም ያን ጊዜ እንትን ንጉስ ተክለ ሃይማኖትም ራስ ይባሉ ነበረ። ይህንን ጭፍጨፋ ለመቃወም ሞክረዋል። የቀረው ወደ ሸዋ ወደ ሚካኤል መሄድ ነው። ከዚያ በፊት ግን ነው ወሎ ከዚያ በፊት ነው ጭፍጨፋ የተደረገበት። ወሎ ከዚያ በፊት መጀመሪያ ራያ በአንድ ቀን ከ6,000 ሰው በላይ ነው የገደሉ። በአንድ ቀን ዝም ብለው ሰብስበው ና እናመካክርህ እንዲህ እናርግህ ብለው አሁን ኦነጎችና እነዚህም እንደሚያደርጉት። ከዚያ በኋላ የወሎን ሙስሊሞች ከ30,000 እና ከ40,000 በላይ እንዲገደሉ ተደርጎ ተገደሉ። ምንም ምክንያት የለውም፣ ግን አማራ በመሆናቸው ብቻ ነው። ይህም ሁሉ በደል የሚፈጽመው አማራ በመሆናቸው ብቻ የአማራን ዘር አጥፍቶ ያ የትግራይ ምድር ደረቅና ምንም የሌለው ስለሆነ ከቻሉ የትግራይን ሕዝብ አምጥቶ በአማራ ላይ ማስፈር ነው። የነዚህም ፍላጎታቸው የነበረ የነዚያም ፍላጎታቸው ነው። አማራ ካለቀ ከደከመ ከሞተ፣ አንደኛ አማራ warrior ነው፣ ተዋጊ ነው፣ ለነጻነቱ ቀናይ ነው። እንዲህ በቀላሉም ጊዜ ቢጥለውም እንዲህ በቀላሉ የሚበገር አይደለም። ያንን ካልጨፈጨፉትና ካልጨረሱት በስተቀር ያ ህዝብ መጥቶ ሊሰፍርበት የሚችል አይደለም። ነገ ነገ ወዲያም ተነስቶ እንደሚያጠፋቸው ያውቃሉ። ስለዚህ ሁልጊዜም ይችን ለም መሬት ነው የሚያዋት። ይህን ለም መሬት ደግሞ ለማየት ህዝቡን ማጥፋትና እንዳልነበረ ማድረግ ነው፣ ወይም አጎብድዶ እንዲገዛ በድህነት እንዲኖር ማድረግ ነው። ይህን ፍላጎታቸውን ለማሳካት ነው ጎጃምና ወሎ ላይ ይህን የፈጸሙት። ወሎ ቦሩ ሜዳ ላይ ወደ ሸዋ ሄዳለሁ ብለው በመጀመሪያ ንጉስ ሚካኤልን ቦሩ ሜዳ ድረስ መጥተው ተደራድረዋል። እኔ ንጉሰ ነገስት ነኝ፣ አንተ ንጉሰ ነገስተኛ አትበል፣ ንጉሱን አንተ ንጉሱን እኔ ንጉሰ ነገስት ነኝ ብለው በዚህ ተደራድረው ምኒልክም መልሰዋቸዋል። ምኒልክም ተመልሰዋል። ወደ ሸዋ ሊሄዱ የመጡት አሁን እዚህ በዚህ ነበር። ጎጃም ስላሰጋቸው ጎጃምን ጨፍጭፈው ጎጃም እንዳልነበረ ከደረገ በኋላ ሸዋ ብቻውን ሊቋቋማቸው ስለማይችል፣ ጎንደር ከተመታ ሸዋ፣ ጎጃም ከተመታ ሸዋ ብቻውን ሊቋቋም ስለማይችል መጀመሪያ የሸዋን አማራና ህዝብ ጨፍጭፈው ንብረቱን አዘርፈው ከላኩ በኋላ ወደ ሸዋ ለመሄድ ነበር። እዚያ ደጀን ላይ ሲደርሱ እንግዲህ አንዳንድ ባለ ታሪኮቹ መነኩሴዎች መጥተው አይ ወደዚህ ብትሄድ ብዙ ዘመን ትነግሳለህ፣ ትቆያለህ፣ ወደዚህ ብትመጣ ግን ነፍስን ታተርፋለህ ብለውኛል ነው የሚሉት። እንግዲህ እሳቸው በዚያ ምክንያት ድርውሾቹ ሲመጡ የእግዚአብሔርም ኃይል አለ፣ ግፉም በዝቷል፣ እልቂቱም በዝቷል። ወደዚህ ተመለሱ። ተመለሱና ጦርነት ገጥመው እሳቸው ያው ሲሞቱ ምኒልክ ንጉሠ ነገሥት ተብሎ ተተካ። አፄ ዮሐንስ በመጀመሪያውም ስርዓቱ እንዴት እንደሆነ አያውቁትም። እነሱ የሚያውቁት በተፈጥሯቸው መዝረፍ፣ መስረቅ፣ መቀማት፣ መግደል ነው እንጂ ህዝብ እንዴት እንደሚመራና እንዴት እንደሚስተዳደር ሀገር በየት መንገዱ እንደምትሄድ አይደለም ፍላጎታቸው። ለራሳቸው ብቻ ነው የሚያስቡ፣ ራሳቸው ያስቡ። ቴዎድሮስ እኮ ያ ሞት ያ ግዳይ የደረሰበት ዘመናዊ የስልጣኔ አስተዳደር ለማምጣት ነው። እንደተባለው የኢንዱስትሪ መንደር መስርቷል። ጋፋት ላይ እንደ አንድ ሰው አፄ ቴዎድሮስ እንደ አንድ ሰው ሆነው ይቀጠቅጡ ነበር ብረት። ያን መድፋቸውን ሲያሰሩ ራሳቸው አብረው እየቀጠቀጡ ነው። ራሳቸው አብረው እየሰሩ ነው። ዝም ብለው እንኳ አይደለም። ቴዎድሮስ የሚያስበው ለሀገር ነው፣ ዘመናዊ ስልጣኔ ያመጣ፣ በዘመነ መሳፍንት ጊዜ የተበደለ፣ የተራቆተ፣ የተራበን ሕዝብ እንደገና ያረሰውን እንዲበላ፣ ያሰባውን አርዶ እንዲበላ፣ ያመረተውን እንዲጠቀምበት ሰጥቶ ነፃነት አወጣ ሕዝብን። ከዚያም አገሩን በኢንዱስትሪ ለማሳደግና ከነጮቹ ጋር እኩል ለማድረግ ነበር የስልጣኔ አካሄዱ እንጂ እንደዚህ እንደነሱ በመስረቅ፣ በመዝረፍ፣ በማጥፋት አይደለም። ዮሐንስ ከመጣ ጊዜ ጀምሮ በማዘረፍ፣ በመስረቅ፣ ተሰሪ ብሎ ሰውን በየቤታው በመርዳት፣ ያ ህዝብ እንዳይጠቀምበት በንብረቱ አዋጅ አውጥቶ የእሱ ተሰሪዎች ብቻ እንዲጠቀሙት በማድረግ ከመፈጸም በስተቀር ስለ ኢትዮጵያ ህዝብ አንድም ያመጣው የለም። እነዚህ የልጅ ልጆቹም ይሄኑ ነው የደገሙት። በታሪክ አጋጣሚ ስልጣን ሲይዙ በደርግ ብልሹ አስተዳደር ምክንያት ወደ ስልጣን ሲመጡ በአማራ ባኮረፈ የአማራ ህዝብ ድጋፍ ገፍተው ወደ ስልጣን ሲመጡ ያን የአባቶቻቸውን ታሪክ ነው የደገሙት። ከፍ ብለው ነው የመጡ ደግሞ እነሱ ከሱም ላቅ ብለው ነው የመጡ እንጂ ለኢትዮጵያ ያበረከተው የአስተዳደርም ሆነ የስልጣን እርከት አንድም ነገር የለም። ለኢትዮጵያ ያበረከተው ነገር ቢኖር መዝረፍ፣ መቀማት፣ ማስገደል፣ መግደል፣ በንብረቱ እንዳይጠቀምበት ማድረግ፣ ነፃነቱን ማሳጣት ብቻ ነው። አንድም እንኳን ከቴዎድሮስ ጋር ያለፉት የዘመነ መሳፍንት ጋርም ከፈጸሙት አይወዳደርም የዚህ ሰውዬ ስራ። እና እንደዚህ አድርገው ነው ይህንን የኢትዮጵያን ሕዝብ በደል ሲያደርሱበት የቆዩ። በዚህም ጊዜም ከፍተኛ ወንጀል የፈጸመው አማቻቸው ደጃዝማች ኃይለ ሥላሴ ጉግሳ ነው። ደጃዝማች ኃይለ ሥላሴ ጉግሳ፣ አሁንም ወደ ትግራይ እንሄዳለን። ደጃዝማች ኃይለ ሥላሴ ጉግሳ የአፄ ዮሐንስ የልጅ ልጅ ነው። የአፄ ኃይለ ሥላሴ ልጅ አግብቷል። ምንጊዜም በጋብቻ እየገቡ ነው። ስሁል ሚካኤልም እንዲሁ ነው ያደረገ፣ ኃይለ ሥላሴ ጉግሳም እንዲሁ ነው ያደረገ። አማች ስለነበረ ለሱ ከፍተኛ መሳሪያ፣ የጦር መሳሪያ፣ ትጥቅ፣ ጥይት ተላከለት። በሺህ የሚቆጠር፣ በአስር ሺዎች የሚቆጠር መሳሪያ። ያን ጊዜ መካከለኛ ቤልጂክ፣ ዲሞፍተር ምናምን ማውሴር የሚባል ዘመናዊ መሳሪያዎች እነሱ ናቸው። ተላከለትና ያንን ከተቀበለ በኋላ ሰተት ብሎ ወደ ጣሊያን ነው የገባ። አንድ ጥይት አላጮኸም። አፈሙዙን ወደ ማን አዞረው? ወደ ኢትዮጵያ ሕዝብ አዞረው። ወደ አርበኞች ከዚህ ወደ ሄዱት ከአማራ ሀገር ከየትም ከመላ ኢትዮጵያ ወደ ሄዱት በኦሮሞውም በሶማሌውም በደቡብም ማንኛውም የመላ ኢትዮጵያ ሕዝብ፣ መቼም የኢትዮጵያ ሕዝብ በሀገሩ ጉዳይ ላይ ቀልድ አያውቅም፣ ድርድር አያውቅም። ከጫፍ እስከ ጫፍ ሆን ብሎ ነው የሄደው በ1928። እንዲያ ባለ ጦርነት ላይ እንዳለ ጣሊያን ተዘጋጅቶ ስለመጣ በምድር ጦር አልቻለው ሲል በዓለም ላይ በተከለከለ የመርዝ ጢስ የኢትዮጵያን ሰራዊት በተነና ጨረሰ። በዚያን ጊዜ ቀድመው ህዝቡ እንዳይዋጋ እያደርጉ ነበረ። ሰራዊቱን ይመቱ ነበረ። እንዲያውም አልፈው መጥተው ራያ ላይ ወደ ሀገራቸው ይመለሱ የነበሩትን ራስ ሙሉ ጌታንና ልጃቸው፣ የኢትዮጵያ ጦር አዛዥ ነበሩ ራስ ሙሉ ጌታ። ራስ ሙሉ ጌታን ልጆቻቸውን አሸንጌ በር ላይ ነው፣ አሸንጌ ወንዝ ላይ ነው ያስገደሏቸው። ብዙ ህዝብ ጨረሱ። እንደዚህ ባለ ሁኔታ ጨርሰው በኋላም ጣሊያንን እየመሩ ወደ ኢትዮጵያ ያስገቡት እነሱ ናቸው። እንዲህ ያለ በደል ፈጸሙ። ይሄንን በደል በመፈጸማቸው ኢትዮጵያ እንድትቸነፍ አደረጉ። ከጣሊያን ጋር ገቡ። ሹምባሽ ቡልቃሽ እየተባለ እየተሾመ አስተርጓሚ እየሆነ ያስረሽን የነበረ ያው የኢትዮጵያ ሕዝብ ግን ቁጭ አላለም። ጣሊያን ከከተማ እንዲወጣ አላደረገም። ፋኖ በመሆን የራሱን አለቃ የጦር መሪ በመምረጥ ፊት አውራሪ፣ ደጃዝማች፣ ቀኛዝማች፣ ራስ እየተባለ መሪ በመሆን ህዝቡን በማስከተል እየተዋጋ ጣሊያን አርበድበደው ለ5 ዓመት። ንጉሱ League of Nation ያቋቋመ የጀኔቭ ጉባኤ ይደርስልኛል ብለው ቢሄዱ መሳቂያ ነው ያደረጓቸው። አልደረሰም። እሳቸው ግን እኔ እንደ ሳቅብኝ ነገ እንግሊዝና ፈረንሳይ ትወረር ያለች በጀርመን እናያለን አሏቸው። በ8 ቀን ነው ጀርመን የወረራቸው ሁለቱንም ከተሞች። በዚያም ምክንያት ነቢዩ ኃይለ ሥላሴ እያሉ ፈረንጆች ይጠሯቸው ነበር። እንዲያ ሆነ። በኢትዮጵያ ሕዝብ በአርበኞቹ ጣሊያንን አላንቀሳቀስ ባይነትና የሁለተኛው የዓለም ጦርነት ደግሞ በጀርመን ተሸናፊነት በሶቪየት ህብረትና በአሜሪካን አሸናፊነት ጀርመን ስትያዝና ጦርነቱ ሲደመደም እንግሊዝ የኢትዮጵያ የእንግሊዝ ሰራዊት ኢትዮጵያን ድጋፍ እንዲሰጥ ተደረገ። እንዲሰጥ ወዶ አይደለም። የ League of Nation አባል ሆኖ አገር ሆኖ ያለ ጣሊያን በሱ የግዛት መሬት አልፎ ሲሄድ መከልከል ሲገባው አሳልፎ ሰዶ ኢትዮጵያን ስላስወረረ የግዴታ ነውር ተብሎ ነው ተገዶ ነው የመጣ። ተገዶ ከመጣ በኋላ በነጻነት ንጉሠ ነገሥቱ ገብተው ባንዲራችን ተቋቁሞ ስራ ሲጀመር የጦር ኃይሉንም ስራ የፍርድ ቤቱንም ስራ የአስተዳደሩንም ስራ እኔ ነኝ የምመራለና ተኮፈሰ። ኃይሌ ቀላል ሰው አይደሉም፣ ቀላል መሪም አይደሉም። የፈረንሳይ ተማሪ ናቸው፣ ብልሃትም አላቸው። እና አክሊሉ ሀብተወልድን የሚያህል ትላልቅ ሊቃውንት አለ። የለም መውጣት አለባቸው አሉና በ24 ሰዓት አስወጡት። ከዚያን ጊዜ ጀምሮ እንግሊዝ በጥላቻ ነው የምታይ ኢትዮጵያ፣ በከፍተኛ ጥላቻ አላት። ምክንያቱም አሻንጉሊት መንግስት ኃይለ ሥላሴን አስቀምጣ እሷ ልትገዛና ልታስተዳድር ነበር የፈለገችው፣ አልተቻለም። በዚህን ጊዜም ለጣሊያን ጉልበቱ ነው፣ መሪው ነው፣ አስገዳይ ሆነው በታማኝነት የንጉሱ አማች የነበረው ራሱ ብዙ መሳሪያ የተላከለት ሰውዬ ከርቶ ህዝብን አስጨፍጭፎ ኢትዮጵያን ያስወረሩት እነሱ ናቸው። ከዚያም የኃይለ ሥላሴ ዘመነ መንግስት ተተካ። ከ40 ዓመት በላይ የነጻነት ምድር ነው የነበረ። ወያኔ መሰሪና ተንኮለኛ ነው። ገና ደደቢት ሰፈር ሳለ ጀምሮ ኢትዮጵያን አማራን ለማጥፋት ዋናው ዓላማው አማራን ማጥፋት ነው። በማኒፌስቶ ደንግጓል። ይህንን እነ ገብረ መድኅን አርአያና አንድ ደግሞ ማነው ለጊዜው ድምፅ ስሙ ጠፋኝ ተረሳሁት እንጂ አውጥተውት ነበር። ደርግ ሳለም ማኒፌስቶውን አምጥተው ሰጥተው ነበር። ግን የኢትዮጵያ ሕዝብ በደርግ ስለተበሳጨ አልተቀበለውም። በአውሮፕላንም በትኖት ነበር ይህንን ማኒፌስቶ ደርግ ግን አልተቀበለውም። የኢትዮጵያ ሕዝብ ይሄ ቀጣፊ ዝም ብሎ ሊደልን እንዲሁ ከሱ የባሰ አይመጣም የሚል መጣበት። ከዚያ እንደመጡ በወልቃይት ነው የጀመሩት አማራን ማጽዳት። እነሱ ስልጣን ይዘውም ሆነ ሳይዙ የወልቃይትን ሕዝብ ጨፈጨፉ፣ ገደሉ። ልጁን መሬት አስቆፍረው አባቱን እንዲገል አደረጉት። አንተን እንተዋለን ይሄ አዳሃሪ ነው። እሱ ሲሞት ልጁን ደግሞ እነሱ እየገደሉ በአንዳንድ መሬት ውስጥ በአንዳንድ ዋሻ ውስጥ በጀምላ ገደሉ። በቤት ውስጥ አስቀምጠው በጢስ አፍነው አስገደሉት። ይህንን ገብረ መድኅን አርአያ የነሱ የፋይናንስ ኃላፊ የነበረው ገልጾታል። ባይኑ ያየው ወደ ሽሬና ወደ ሽራሮ እየጫኑ እየወሰዱ ደግሞ በዚያው በሳት እያቃጠሉ በጥይት እየደበደቡ እየረሸኑ ጨረሱት። በወልቃይት ሕዝብ የታየ ግፍና መከራ፣ እኔም የወልቃይት ፍርድ ቤት ዳኛ ነበርኩ ነገር ያለው ያ ሕዝብ ቸር፣ የዋህ፣ ለምለም መሬት ያለው ነበር። ያንን ሕዝብ አጠፉ፣ ተሳካላቸው። በጊዜ አጋጣሚ ሁኔታ በደርግ ብልሹ አስተዳደር ምክንያት ስልጣን ያዙ። ስልጣን ሲይዙ ምንድን ነው ማድረግ የጀመሩት? እንደ ማንኛውም ያለፉ ነገስታቶች እንደነ ምኒልክ እንደነ ኃይለ ሥላሴ አይደለም ሊገዙ የፈለጉት፣ እንደ አባታቸው እንደነ ዮሐንስ ነው። አንደኛ ያውቁታል፣ ጥቂት ህዝቦች ስለሆኑ ከ100 ሚሊዮን ህዝብ በላይ የሆነ ለረጅም ዓመታት ሊመሩ አይችሉም። ይሄንን ሊያደርጉ የሚችሉት ግን ትላልቆቹን የአማራና የኦሮሞ ህዝብ እያጣሉ ወደ ግዳይ የመሩ እንደው ሌላውንም ሶማሌውን ከኦሮሞ ከአፋሩ፣ አፋሩን ከሶማሊያው፣ አፋሩን ከአዳሉ፣ ኦሮሞውን ከጉጁ፣ ጉጁውን ከጉራጌው፣ ጉራጌውን ከወላሞ ከወላይታው ጋር ውስጡን ያ እንዲጣላ ያልተደረገ፣ እንዲደባደብ ያልተደረገ፣ እንዲገደል ያልተደረገ የኢትዮጵያ ህዝብ የለም። እነሱ ብቻ ናቸው። ይዘርፋሉ፣ ይቀማሉ፣ ይገዛሉ። ሁሉም በእጃቸው ሆነ። ሁሉም እስበሱ መቃረን በየመንደሩ መጋደል ነው እንጂ እነሱን የሚያይ ጠፋ። ለ27 ዓመት በግፍ ሰውን ይዘው አስረው እንደ አባቶቻቸው ስሁል ሚካኤልና የሰራውን ነው የሰሩት እኮ። የሰውን ጥፍር ይዘው ጥፍሩን በጉጠት ይነቅላሉ። በዓለም ላይ ያልተደረገ እንዲህም ሊሆን የማይችል እነሱ ወንዱ ነው እያሉ ይህን የአማራውን ወጣትና የኦሮሞውን ወጣት እየቀጠቀጡ ልክ እንደ በሬ ያኮላሹት ጀመር። ከዚህ በኋላ ብዝበዛው ወርቁ፣ ብሩ፣ ወርቁም ይመረታል፣ በየቀኑ በገፍ ይጫናል። ወደ አውሮፓ፣ ወደ አሜሪካ፣ ወደ ምን ይሄዳል በአውሮፕላን በየቀኑ። የሀገሩ እንትን ይጫንና ወደ ትግራይ ነው የሚላከው። ትግራይ እስክትለማ ሌላው ሀገር ይድማ የሚል ፕሮፌሰር አስራት ተናግረውት ነበረ። እና በየጊዜው የተነሱትንም ትላልቅ እንደነ ፕሮፌሰር አስራት የመሰሉትን ሰዎች በመግደል፣ በማሰር፣ በማሰቃየት፣ ሌላው አጎብድዶ እንዲገዛ በማድረግ፣ በየክልል ክልል ብለው አስቀድመው በየክልሉ የራሳቸው ተጠሪዎች ናቸው የነበሩት። እንደገቡ በአርባ ጉጉ፣ በወተሮ፣ በሐረር የአማራ ሕዝብ እንዲጨፈጨፍ፣ አይኑ እያየ ገደል እንዲገባ፣ በእሳት እንዲቃጠል፣ በቤት ውስጥ ተዘግቶ እንዲቃጠል አደረጉት። ተለይቶ አማራውን ብቻ ለይተው እስካሁንም ኦነግ ሸኔ የሚባል በዚህ በወለጋ፣ በዚህ በደቡብ፣ በእንትን በቤንሻንጉል ቅጥረኞቻቸውን በማቋቋም በየቀኑ የአማራ ሕዝብ እንዲገደል ነው ያደረጉት። የአማራ ሕዝብ በየቦታው እንዲገደል ያደረጉበት ምክንያት ብቻቸውን እዚህ ያለውን የአማራ ሕዝብ አይጨርሱትም። ከሌላው ሕዝብ ጋር ካላጣሉትም ቢጣላቸው ደግሞ አንድ ቀን እንደሚያጥለቀልቃቸው ያውቃሉ። ይሄ የጊዜ ጉዳይ ነው። ይህንን በማለት ዋና ዓላማቸውም ቅድም እንደነገርኩ የዮሐንስም ሀሳብ የእነሱም ሀሳብ አንድ ነው። አማራን በማጥፋት፣ ማጥፋት እንኳ ካልተቻለ ቋንቋውን ዘሩን በማጥፋት፣ ይህም ካልተቻለ ደግሞ ለምለሞችን ሀገር በማስለቀቅ ወደ ትግራይ በማስገባት እና ዙሪያውን ከልሎ ያለ ደንበር በማስቀረት በውስን ቦታ ላይ ሆኖ ሁልጊዜ እነሱ የለሞች መሬት እያረሱ እንዲጠቀሙና ይህ ሀገር ግንኙነት የለው፣ መውጫ የለው። እዚያ ሁመራ በሙሉ በእነሱ ተይዟል። ቤንሻንጉል ድረስ የነሱ ነው። በዚህም እነሱ ናቸው። በዚህም መሄጃ የለውም። በቃ የታፈነ ከአንድ ቤት የተቀመጠ ህዝብ አድርገው ለመግዛትና ለማጥፋት ነው። ዘሩ እንኳ ጨርሶ ባይጠፋ እንደጠፋ ነው የሚቆጠር። ይደክማል፣ ኢኮኖሚ የለውም፣ እነሱ ወስደውታል። ከውጭ ሄዶ መሳሪያ ለማግኘት እንትኖቹን የነጻነት ተዋጊዎችን ለማሰልጠን የሚችልበት መንገድ የለውም፣ ዘግተውታል። ይህን ለማድረግ ነበር። ይህን ፈጽመዋል። ይህን ፈጸሙና አሁን የአብይ መንግስት ሲመጣ ስራቸው ስላስበረግጋቸው ማንም ሳያስገድዳቸው ተጠቅልለው መቀሌ ሄዱ። መቀሌ ከሄዱ በኋላ የኢትዮጵያ ሕዝብ አልገፋቸውም። ነጻነት ፈላጊ ነው። ነጻነት ጠምቶታል። ጦርነት በጣም በጣም መሮታል። ልጆቹ አልቀዋል፣ በግፍ ተገድለዋል። ይህንን ሁሉ ድጋሜ ላይ ስላልፈለገ የፈጸማችሁትን ፈጽማችሁ እባካችሁ በሰላም ኑሩ ተብለው ተጠይቀው ነበር። እነሱ ግን አንድ ነው ዓላማቸው፣ ኢትዮጵያን ማፈራረስ፣ አማራ ማጥፋት፣ የእነሱን አገዛዝ ለረጅም ዓመት ዘርግቶ መኖር ነው። የተፈሩ መሰላቸው። ቢለመኑ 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 እምቢ አሉና እንዲያውም ይባስ ብለው የኢትዮጵያን ሰራዊት እነሱን 20 ዓመት ሲጠብቅ የኖረ የኢትዮጵያን ሰራዊት፣ ኢትዮጵያን ማለት ነው፣ ኢትዮጵያን ወጉ። በዓለም ላይ ያልተደረገ የራሱን ሰራዊት የወጋ መንግስት በዓለም ላይ እስካሁን አልተጻፈም። እስካሁንም የለም፣ ወደፊትም አይኖርም። የራሳቸውን ሰራዊት አጠቁ። በአንድ ሌሊት ገደሉ፣ ረሸኑ፣ አጠቁ፣ መሳሪያውን ዘረፉ፣ ሁሉን ነገር ያዙ። በዚህ በእነሱ እጅ ከገባ በኋላ በዚህ ተኮራሩና ማን የሚደፍረን አሉ። እንኳንስ ይሄንን የኢትዮጵያን መንግስት አፍሪካንም በአንድ ቀን እንጨፈልቃለን የሚል ወሬ አመጡ። ከዚህ በኋላ ያ የተጎዳ ሰራዊት፣ ያ የተገደለ ሰራዊት በየቦታው ተበታትኖ እንደገና ተሰባስቦ በ3 ሳምንት ውስጥ ያን ሁሉ ትጥቅና ስንቅ ይዞ የነበረውን አደባይቶ መቀሌን ያዛል። እነዚህ ፈርጥጠው ተንቤን ዋሻ ውስጥ ገቡ። ዓለም ተንጫጫ። እና አሜሪካ ረዳቶቻቸው የሚረዶቻቸው እና አሜሪካን እነ እንግሊዝ ምዕራብ አውሮፓና አሜሪካን ምዕራባውያንና አሜሪካን በቃ ልክ እንደተጎዱ እንደተበደሉ አድርገው የነሱን በደል እንደ ነጻነት ስራ እንደ ቆንጆ ስራ አድርገው እንደ ጥሩ ስራ አድርገው የኢትዮጵያን ሕዝብ በደል እንደ በደል አድርገው ገልብጠው ማምጣት አመጡ።
ወዶ አይደለም። አስቀድሞ ከኢትዮጵያ የተጓዘ ወርቅ፣ ብር፣ አልማዝ ሁሉ አለ። ያ ዶላሩም ከዚያው ነው። እንደገና ከዚያ በስልጣን በነበሩበት ጊዜ ከትላልቅ የአሜሪካና የአውሮፓ ሹማምንቶች ጋር የሚገናኙ ሰዎች መሪዎች ነበሯቸው። በእነዚህ አማካይነት ሁሉንም ገዙት። እነ ሲኤንኤን፣ እነ ቢቢሲን፣ እነዚህ እነ አልጀዚራን፣ እነዚህ የአውሮፓን mass media ዎች ሁሉ ገዙ። ፈረንጅን በሙሉ ባለስልጣን ሁሉ በወርቅና በዶላር ገዙት። ጨርሶ የእነሱ ተናጋሪ ያደረጉት። እኛ እየሞትን እነሱ እየገደሉ ራማ ይሄ የኢትዮጵያ መንግስት ገደላቸው፣ አማራ ገደላቸዋል። ይባስ ብሎ አሜሪካን በድፍረት በአንዲት ሉዓላዊ አገር ገብቶ የአማራ ወታደር ይውጣ፣ ከምዕራብ ትግሬ ያለ ሀገሩ ይውጣ፣ የኢትዮጵያ መንግስት እንዲህ አድርግ እንዲህ አድርግ የሚል ትእዛዝ ከቶም ትእዛዝ ሰጭ ሆነ። ከግድቡ ጀምሮ ነው ይሄ የእነዚህ የአሜሪካና የምዕራባውያን ጦርነት። ከዚህ በኋላ ጫናውም ስለበዛ የትግራይ ህዝብም የገባው ሰራዊት አላሳርሰና ለአርሰን መብላት አጣን እንዲህ አልን እያለ ስለጮኸ ጥሩ እናንተና እነዚህ ጁንታዎቻችሁ ሰላም ከፈለጉ እኔ ሰላም እሆንላችኋለሁ አለና የግል የተኩስ ማቆም ስምምነት አደረጉ። የኢትዮጵያ መንግስት ወጣ፣ ሰራዊቱን በሙሉ ወጣ። ለነሱ ይሄ ጠቀማቸው። የትግራይ ህዝብ ወደ እርሻ አልገባም። ለምን ታርሳለህ? እንግዲህማ ለቆልን የል መሳሪያ በአሜሪካን በምዕራባውያን እንረዳለን። ስለዚህ ዘርፈን ቀምተን እንበላለን እንደለመድ ነው። ዝም በል ተው እርሻህን ተው አለና አወጀ። ጦርነት ከፈተ። ቢሸሹትም አባረ መከተል ሆነ፣ ቢሸሹትም መከተል ሆነ። ዘረፋ ገባ። በየገባበት ሁሉ ተቋማትን፣ ሆስፒታልን ይዘርፋል። የዘረፈውን ይዘርፋል፣ የቀረውን ያቃጥላል። ከቀሳውስት ጀምሮ እስከ ተራ ሰው ድረስ ሚስቶቹን ይደፍራል። የአገሪቱን ቅርስ በሙሉ ይለቃቅሞ ይወስዳል። ቤተ እግዚአብሔር፣ ቤተ መቅደስን፣ ቤተ መስጊድን ሁሉ በመሳሪያ ያቃጥላል። ከሃይማኖት ሃይማኖት የለው፣ ከሀገር ሀገር የለው፣ ከእምነት እምነት የለው። ዓላማው ምን እንደሆነ አይታወቅም። በዚህ አይነት በደል እስካሁን ይህችን አገር በመውረር ይኸው አሁን እስከደረሰበት እስከ ሰሜን ሸዋ ደርሷል። አሁን መሪያችን ራሱ ልክ እንደነ ዳግማዊ ምኒልክ እንደፈጸሙት ሁሉ የኛም መሪ አሁን ራሱን መስዋዕት አድርጎ ወደ ጦር ግንባር ገብቷል። ከዚያም ወዲህ አሁን ከዚያ ወዲህ ነው እዚህ 2-3 ቀን ጀምሮ ድል እየታየ ነው። የማጥቃት እርምጃም እየተወሰደ ነው። እኔም አሁን ይህንን ብቻ ወደዚህ የመጣሁት ወደ ጦር ሜዳው ለመቀላቀል ለመሄድ ስለፈለኩ ይህንን የማውቀውን ታሪክ እንኳ ዝም ብዬ እየሄጄ ሳልመለስ ብቀር ብሞት ይጸጽተኛል ነው እንጂ እኔ አሁን እዚህ ቁጭ ብዬ በዚህ እድሜ ልጆቼ ነፃነት አጥተው አገሬ ቀድማ ሙታ እንዳይ አልፈልግም። አንድ ጥይት ገድዬ፣ አንድ ጥይት ተኩሼ፣ አንድ ጠላት ገድዬ ወደፊት ለልጆቼ ነፃነት ማብቃት ነው የምፈልገው።